A plus b ሲባዛ a minus b የሚለው a square minus b square መሆኑን ማወቃችን rationalize ለማድረግ በጣም ይረዳናል። እና ለምሳሌ እንዲህ ያለ fraction 1 over square root of 3 plus square root of 5 የሚል ሁለቱ term ኦች square root ውስጥ ያሉ denominator ቢገጥመኝ እሱን ወስጄ ይሄኛው a plus b ን ይመስላል አይደለም? Square root of 3 plus square root of 5 ብዬ ብጽፈው a plus b ን ይመስላል አይደል? እና ይቺን መምሰሉን ተጠቅሜ ወስጄ በ minus ኡ አባዛዋለሁ ማለት ነው። A minus b በሚመስለው አባዛዋለሁ። Plus የነበረውን ቀይሬ minus አደርጋለሁ ቁጥሮቹ እንዳሉ ነው። እና ይህ ደግሞ a square minus b square እንደሚሰጠኝ ስለማውቅ እንዲህ አድርጌ በዚህ መሰረት square root of 3 square minus square root of 5 squared አገኛለሁ ማለት ነው። ከዚህ በኋላ square root እና radical square እና radical አብረው ይሄዱና 3 minus 5 አገኛለሁ ማለት ነው። ይኸውም negative 2 ይሰጠኛል። ስለዚህ denominator ኤ plus square root of 3 plus square root of 5 የሚለውን በዚህ ቁጥር ካባዛሁት የማገኘው minus 2 ነው። ነገር ግን denominator ኡን ብቻ አባዝቼ መተው አልችልም። Fraction ኑ እንዳይቀየር ከላይም ከታችም ማባዛት ይጠበቅብኛል አይደለም? እዚህ ከላይም ከታችም square root of 3 minus square root of 5 በሚለው ቁጥር አባዛለሁ እና ይሄ አሁን ያባዛሁበት ትልቅ fraction ይሄ fraction ማለት ነው rationalization factor ይባላል። Rationalizing factor ይባላል እና ያው ከላይም ከታችም አንድ አይነት ቁጥር ስለሆነ አንድ ነው፣ ሲካፈል አንድ ይሰጣል። ግን ያቺን አንድ አሳምሮ መጻፉ ላይ ነው እና አሳምረን ከጻፍነው እንደዚህ አስተካክለን አመቻችተን ከጻፍነው ከታች ያለው plus እና minus a plus b እና a minus b በሚለው አባዝተን negative 2 እንደሚሰጥ አይተናል። ታች ላይ ጻፈው እንዳይ negative 2 እንደሚሰጥ አይተናል። እዛ ከላይ ያለው ደግሞ አንድ ጊዜ square root of 3 minus square root of 5 ነው አይደለም? በአንድ ማባዛት ደግሞ ራሱ ቁጥሩን እንደማስቀመጥ ነው። እዚህ ይህንኑ አሳምረን ምናልባት negative one ወደ ላይ አድርገን negative square root of 3 minus square root of 5 አድርገን ከታች ያለው በተቻለ መጠን positive የለመድነውን ያህል ቁጥር እንዲያመጣልን ነው የምንፈልገው። እንደዚህ አድርገን አሳምረን ይህንንም ደግሞ negative ን distribute ባደረገው ይሄኛው square root of 5 minus square root of 3 ይሰጠኛል አይደለም? Over 2 ሆነ ያገኛል ማለት ነው። በተመሳሳይ ሀሳብ a plus b minus a plus b እና a minus b ን አባዝቶ a square minus b square በሚለው ሀሳብ ተነስተን አንድ ሌላ ምሳሌ ለመስራት የአሁኑ ጊዜ ደግሞ denominator ኣችን ላይ ያለው minus ቢሆን 1 over square root of 7 minus square root of 2 ቢሆን የተሰጠን ይህን rationalize ለማድረግ ከታች ያለው ቁጥር a minus b ን ይመስላል እና ይህንን በመጠቀም ከታች በ square root of 7 plus square root of 2 አባዛዋለሁ በ a plus b ማለት በተቃራኒ minus የነበረውን plus አድርጌ ታዲያ ከታች ያደረኩትን ከላይ እደግማለሁ አይደል? እና ይኸው ከላይ ደግሞ square root of 7 ሲደመር square root of 2 ብዬ በሁለቱ አባዛለሁ። እና ይህን ሳደርግ ከላይ አንድ ጊዜ square root of 7 ጊዜ square root of 2 አገኛለሁ። ይህም በአንድ ማባዛት ማለት ያው ምንም የለውም፣ እንደዚሁ ለመጻፍ ያህል ብቻ ጽፎ ነው። ከዚህ በኋላ ከታች ያለው ደግሞ አሁን square root of 7 minus square root of 2 times square root of 7 plus square root of 2 የሚል ቁጥር አግኝተናል። ከታች ያለው ተባዝተው ያገኘናቸው እና ከታች ያለው ቁጥር a minus b ሲደመር a plus b ይመስላል አይደል? ሁለቱ ደግሞ ተባዝቶ a square minus b square ነው እንደሚሰጡ እናውቀዋለን። እና በዚህ መሰረት ሁለቱ ተባዝተው የሚሰጡንን በማወቃችን እነዛ ባዝተን ሙሉ fraction ኑን ስጽፈው ከላይ square root of 7 ሲደመር square root of 2 ከላይ ያለኝ፣ ከታች ደግሞ a square minus b square አይደለም የሚሰጠኝ ይሄ። እዚህ a የምለው ቁጥር square root of 7 ነበር። እሱን square a square minus square root of 2 square ማድረግ እንችላለን ማለት ነው። እና በነገራችን ላይ ይሄ a minus b a plus b የሚለውን ተባዝቶ የሚሰጠው ነገር ትንሽ እንትን የሚል ከሆነ ሙሉን ተንትኖ ማባዛትም ይቻላል እና እሱም አማራጭ ነው ማለት ነው። እና እዚህ ጋር a ያልነው ቁጥር square root of 7 ስለነበረ እሱን square አድርጌ፣ ሰባት አይመስልም ይሄ ለዛ፣ እሱን square አድርጌ radical እና square root ኡ አንድ ላይ ይሄዳል እንደተለመደው ማለት ይጠፋል፣ ቀለላል። ከዛ ከላይ square root of 7 ሲደመር square root of 2፣ ከታች ደግሞ 7 ሲቀነስ 2 አገኘው ማለት ነው። ይኸው square root of 7 ሲደመር square root of 2 over 5 ይሰጠኝና radical ኦችን በሙሉ ከላይ ያገኘኋቸው ማለት ነው እንጂ ከታች ምንም radical እንዳይቀረኝ፣ ከታች ያለው ቁጥር እንዲያውም rational ቁጥር እንዲሁም